መሀል አዲስ አበባ ሜክሲኮ አካባቢ በአንድ ህንፃ ግንባታ የተነሳ የአስፓልት መንገድና እንዲሁም የእግረኛ መንገድን ጭምር ተዘግቶለታል። ይህ ግዙፍ ህንፃ ምን አይነት ፕሮጀክት ነው? ምን ያህል ወለል ይዟል? ግንባታውስ እንዴት ነው ስንል ለማየት ወደናል። አጠቃላይ ያሉትን መረጃ ወደ እናንተ የምናደርስ ይሆናል። አብራችሁን ቆዩ። ሰላም ውድ የአይዞን ቲዩብ ቤተሰቦች፣ እንደምን አላችሁልኝ? እንደተለመደው አይዞናችን ዛሬም በአዲስ ቪዲዮ ወደ እናንተ ተመልሷል። ዛሬ ወደ እናንተ የማደርስላችሁ ቪዲዮ ሜክሲኮ አካባቢ የእግረኛና የትራፊክ መንገድ ተዘግቶለት እየተገነባ ያለ ባለ 35 ወለል ፎቅ አለ። ስለሱ ፎቅ የምንጨዋወተው ወደ እናንተ የማደርሳችሁ መረጃ ይሆናል። ባለፈው በሰራውላችሁ በንግድ ባንክ ህንፃ ላይ በነበረው የድምፅ ጥራት መጓደል ምክንያት በጣም ይቅርታ መጠየቅ እፈልጋለሁ። ከእንግዲህ እንደዛ አይነት ስህተቶች እንደማይደገሙ ከወዲሁ ቃል እገባለሁኝ። ወደ ዛሬ ቪዲዮ ከማለፋችን በፊት ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ አይዞን ቲዩብ የሚለውን subscribe በማድረግ የአይዞንን ቤተሰብ እንቀላቀል ማለት እፈልጋለሁ። በምሰራቸው ማንኛውም አይነት ቪዲዮዎች ላይ ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ። ይህ ቪዲዮ የሚመቻችሁ ከሆነ ለወዳጅ ዘመድ ጓደኞቻችሁ share ይደረግ ማለት ፈልጋለሁ። ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ። በቀጣይ እንድሰራላችሁ የምትፈልጉትን ማንኛውም አይነት ቪዲዮ ጻፍ ጻፍ አድርጉ። አብሽር፣ በቻልነው አቅም ለመስራት እንሞክራለን። እንደነገርኳችሁ የኦሮሚያ ኢንሹራንስ ኩባንያ በሜክሲኮ አካባቢ ሊያስገነባው ስላሰበው ህንፃ አጠቃላይ ያሉትን መረጃዎች ወደ እናንተ የማደርስ ይሆናል። በቀጥታ ወደ ቪዲዮ። በ2009 ዓ.ም እንደ አውሮፓውያን አቆጣጠር በ540 መስራቾች ባለአክሲዮኖች በ26 ሚሊዮን ብር ተቋቋመ። አሁን ያለው አጠቃላይ የሀብት መጠንም 1.3 ቢሊዮን እንደደረሰለት ለማወቅ ተችሏል። የተመዘገበ ካፒታሉም 500 ሚሊዮን እንደደረሰለት ለማወቅ ተችሏል። 49 የሚደርሱ የተለያዩ አገልግሎት መስጫ ቅርንጫፎችም አሉኝ ሲል ተደምጧል። ይህ የነገርኳችሁ የኦሮሚያ ኢንሹራንስ ኩባንያ በቅርቡ ሜክሲኮ አካባቢ ሊያስገነባው ላሰበው ግዙፍ ህንፃ ሲል የእግረኛ መንገድና የመኪና መንገድ ተዘግቶለታል። ይህም የሆነበት ምክንያት ግንባታው ሊጀመር እንደሆነና የሚሰራውም ህንፃ ወደ ታች 20 ሜትር አካባቢ ስለሚወርድ፣ ግዙፍ ማሽነሪዎች ስለሚቀመጡ ከቦታ ጥበት አንጻር ይህ እንደሆነ ለማወቅ ተችሏል። ግንባታውም እንደተጠናቀቀ ወይም ደግሞ ከቅርብ ጊዜ ውስጥ ግንባታውም ሳይጠናቀቅ ይህ መንገድ ክፍት ይሆናል ተብሎ ይጠበቃል። አሁን ላይ ዋና መስሪያ ቤቱን ያደረገው ቦሌ ጌቱ ኮሜርሻል አካባቢ ሲሆን ከኦሮሚያ ኢንሹራንስ ባንክ ጋር ተከራይቶ እየተጠቀመ ይገኛል። 13 ወለሎች ያሉት ይህ ህንፃ አሁን ላይ 8 እና 9 ለዋና መስሪያ ቤትነቱን በአመት 7 ሚሊዮን ብር
የኦሮሚያ ኢንተርናሽናል ባንክ
እንደሚከፍል ለማወቅ ተችሏል። ይህንንና ተመሳሳይ ችግሮችን ለመቅረፍ የራሱን ግዙፍ ህንፃ ሜክሲኮ አካባቢ ሊያስገነባ ሀ ብሎ ጀምሯል። መለሳለሁ። ሜክሲኮ አካባቢ ካሉ ግዙፍ ህንፃዎች በመቀጠል አራተኛ ይሆናል ተብሎ የሚጠበቀው ይህ ግዙፍ ህንፃ ሸበሌ ፊት ለፊት ወይም ደግሞ ከቡናና ሻይ ጎን እየተገነባ ያለ ሲሆን 3004 ካሬ ሜትር ላይ ያርፋል ተብሎ ይጠበቃል። ከመሬትም ያለው ከፍታ ወደ 35 ፎቅ ሲኖረው አራት basement እና 300 መኪኖችን በአንድ ጊዜ ማስቆም ይችላል ተብሎ ይጠበቃል። ግንባታውም ይፈጃል ተብሎ የሚጠበቀው 1.5 ቢሊዮን የኢትዮጵያ ብር ነው። ይህ ግንባታ በ3 ዓመት ውስጥም ይጠናቀቃል ተብሎ ይጠበቃል። መለሳለሁ። አብራችሁን ቆዩ። የግንባታው ስራ ሶስት በተለያዩ ምዕራፎች የተከፋፈለ ሲሆን የፋውንዴሽን ስራው ሀገር በቀል የሆነው አንከር ፋውንዴሽን እንዳጠናቀቀው ለማወቅ ተችሏል። ይህ ፋውንዴሽን ሀገራችን ላይ አሉ የተባሉ ግዙፍ ኩባንያ ሲሆን ከሰራቸው ስራዎች መካከል የንብ ባንክን ፋውንዴሽን፣ ማሪዮትንና የአዲስ አበባ ቀላል ባቡርን እንደሰራ ለማወቅ ተችሏል። የዲዛይን ስራ ከ2 ዓመት በፊት በጨረታ ያሸነፈው ደግሞ በላይ ዘለቀ የተሰኘ አርክቴክት ሲሆን ባሳለፍነው 2 ዓመት ዲዛይኑን ጨርሶ እንዳስረከባቸው ለማወቅ ተችሏል። ሁለተኛ ምዕራፍ ደግሞ የመዋቅር ስራው ሲሆን ለዚህ ስራ ጨረታ በወጣበት ጊዜ 12 የተለያዩ ድርጅቶች የተሳተፉ ሲሆን ከሀገር በቀል ራማ አንዱ ተጠቃሽ ነበር። ከዛም በቀጠል ደግሞ የቻይናው ግዙፍ የኮንስትራክሽን company የሆነው CCC እንደተሳተፈበት ለማወቅ ችሏል። ሆኖም ግን ግንባታውን የመዋቅር ስራ ግንባታውን ያሸነፈው ጂያንግዚን የተሰኘ የቻይና ኩባንያ እንደሆነ ለማወቅ ተችሏል። ይህንን ስራ ሁለተኛው ምዕራፍ ካጠናቀቀ በኋላ ሶስተኛውንም ይህ ድርጅት ይሰራዋል ተብሎ ይጠበቃል። ይህ ህንፃ በሶስት ኩባንያዎች ትብብር እየተሰራ እንዳለ ለማወቅ ተችሏል። ከነዚህ ውስጥም የኦሮሚያ ኢንሹራንስ ኩባንያ፣ የኦሮሚያ ኢንተርናሽናል ባንክ እና የኦሮሚያ ኢንሹራንሶች ናቸው። ውድ የአይዞን ቲዩብ ቤተሰቦች፣ ወደ እናንተ ይጠቅማል ብዬ ያሰብኩትን መረጃ ደረስኳችሁ። ሜክሲኮ አካባቢ ከግንባታ ጋር በተያያዘ ስለተዘጋው መንገድ እና እሱ ጋር እየተሰራው ስላለ ግዙፍ ህንፃ ወደ እናንተ መረጃ አደረስኩኝ። በምሰራቸው ቪዲዮዎች ላይ ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ። ግንባታው የመሰረት ስራው እንደተጠናቀቀ ይህን አጥር ይነሳል ተብሎ ይጠበቃል። ምናልባትም ደግሞ ግንባታው እስከሚጠናቀቅበት ጊዜ ድረስ ይህ የአስፓልት መንገድ እና የእግረኛ መንገድ እንደዚሁ ይቀጥላል ተብሎ ይጠበቃል። እስካሁን ያሉት መረጃዎች ጥርት ያሉ ነገሮች ባለመሆናቸው ምክንያት ያለው መረጃ ይህን ይመስላል። አጠቃላይ ስለ ግንባታው ያለውን መረጃ ወደ እናንተ አደረስኩላችሁ። ቀጣይ በሌላ ቪዲዮ እስክንገናኝ ድረስ ሀሳብ አስተያየታችሁን ጻፍ ጻፍ አድርጉልኝ። ይህ ቪዲዮ የሚመቻችሁ ከሆነ ለወዳጅ ዘመድ ጓደኛ share ይደረግ ማለት ፈልጋለሁኝ። ለአይዞናችን አዲስ ከሆናችሁ subscribe የሚለውን button በመጫን የአይዞንን ቤተሰብ እንቀላቀል። ቀጣይ በሌላ ቪዲዮ እስከማገኛችሁ ድረስ ሰላማችሁ ሁሉ ይብዛልኝ። Bye bye ቻው።